ሮሜ 7 ላይ ባለፈው በአራት ቃል share ስናደርግ እግዚአብሔርን መምሰል በሚል ሐሳብ ተነጋግረን ነበርና ከዛው የቀጠለ ነው። መምሰሉ የመጨረሻ ውጤቱ ደግሞ የመምሰሉ መጨረሻ ምንድነው? መክበር ነው። ክርስቶስን መምሰል ወደ መክበር ነው የሚያመጣውና ዛሬ ወደ ክብሩ እንገባለን የሚል ነው አርስት። ወደዛ ክብር እንገባለን። በዚህ ምድር ተወስነን የምንቀር ሰዎች አይደለንምና ይሄን በሚመለከት ሮሜ 8 ላይ አንድ ቃል ጀምራለሁ። ቁጥር 18 ላይ ለኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። አስባለሁ ይላል። ይገርም ነው ቃሉ ጳውሎስ ሲናገር እና የሚደርስበት ነገር አለ። ግን የሚደርስበትን ነገር የሚደርስበትን ስቃይና መከራ ሊያቃልለት የቻለው ምንድነው ብዬ አስብ ነበረ። ይሄን መከራ በዚህ ምድር ላይ ስለ ወንጌል የሚያጋጥማቸው መከራ እንደ ቀላል ነገር እንደ ትንሽ ነገር እንዲያውም ብዙዎቹ በደስታ ነው የተቀበሉት። ደስ እያላቸው ነው የተቀበሉት። እንደዛ እንዲያልፉ ያደረጋቸው ምንድነው? የተለየ ወንጌል የለም። በእኛም ዘመን ያው ነው፣ የድሮ ያው እግዚአብሔር አልተለወጠም። የቀደሙት እስከ ሞት ድረስ የታመኑ ናቸው። እስከዛ ድረስ ሂደዋል ለወንጌል እውነት። ደስ እያላቸው ወጡ አይደል የሚለው? እንዴ ተገርፈው ሲወጡ ደስ እያላቸው ወጡ ይላል። እንዴት ደስ እያላቸው ተገርፈው ይወጣሉ? እንዴት ተገርፈው ደስ እያላቸው ይዘምራሉ? ስታዩት እኮ ከበድ ይላል። ስታዩት ቅዱሳን አሁን ትንሽ ነገር ተነካክተን አይደል እዚህ አብረን መቆየት ማንችለው? እንደው እስኪ እናስብ ቅዱሳን፣ በትንሽ ነገር ከተነካካን እንዲያውም እኔ ሊነካ ነው ብለው ነገሩን ጠምዝዘን እንኳን ስንት ጉድ ነው አሁን እኛ ጋር ያለው። እና ይገርማል። ይሄ ምንድነው የሳስብ ስቃዩን የሚያቃለው ምንድነው የሳስብ ስለ ተስፋው ያለን እይታ ነው። ስለ ተስፋው ያለን እይታ ብድራታችን ሊመጣ ያለውን ክብር የማየቱ ጉዳይ እዛ ጋር አይናችን ከወረደ ያለን መረዳት በሰማይ ያለው ክብር ያለን መረዳት ማንም ያየው የለም። የሚያየውን ነገር ተስፋ የሚያደርግ የለም። እዛው ይናገራል ዝቅ ብሎ ማንም ተስፋ አያደርግም። ነገር ግን ያን ያለን መረዳት በእምነት ያለን እድገትና በእምነት ያለን መረዳት ከፍታው ወሳኝነት አለው። ያንን የተረዱ ሰዎች ናቸው መከራው እንደ ቀላል ነገር የቆጠሩት። ለምን? የሚጠብቁት ነገር የበለጠ እንደሆነ ያውቃል። እና ደስ እያላቸው ይገረፋሉ፣ ደስ እያላቸው ይታሰራሉ፣ ደስ እያላቸው ሞቱን ይቀበላሉ። እስከ ሞት ድረስ የታመኑ ነበር። ይሄ በጣም ወሳኝነት አለው ቅዱሳን። ወደዚህ እይታ ውስጥ ጌታ ያስገባን እንጂ ስለ ወንጌል ያን ያህል ዋጋ የከፈሉት ብድራታቸውን ትኩር ብለው ያዩ ሰዎች ናቸው። ከዛ ተነስተው ነው። በሚያስደንቅ ሁኔታ ነው። በጣም የሚገርም ነው። እና ከታች ዝቅ ብሎ ምን ይላል? ቁጥር 24 ላይ በተስፋ ድነናል፣ ነገር ግን ተስፋ የምናደርግበትን ቢታይ ተስፋ አይደለም፣ የሚያዩትን ማን ተስፋ ያደርጋል ይልና የምናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን ይላል። ያንን የማናየውን ተስፋ ብናደርግ ግን በትዕግስት እንጠብቃለን ይላል። ያንን የማናየውን ነገር ተስፋ እያደረግን ያን እየጠበቅን ያን ግን በእምነት ትኩር ልናይ ወሳኝነት አለው። በእምነት የምናየው እይታ ወሳኝ ነው። ብዙ ጊዜ በእምነት መድከም፣ በእምነት ሰዎች ሲደክሙ እይታቸው ይቀላል። በሰማይ ያለው እይታቸው ለዚህ ነው በእምነት እደጉ የሚለው መጽሐፍ ቅዱስ። እምነት ላይ እምነትን ጨምሩ የሚለው ቀላል፣ በእምነት ማደግ ቀላል ነገር እንዳይመስላችሁ ቅዱሳን።
እያደግን ስንመጣ እምነታችን እየጨመረ እያደገ ነው የሚመጣው። ይሄ በጣም ወሳኝነት አለው። ከዛ ተነስተን ነው ተስፋችን እና እምነት ተስፋ አብሮ የተያያዙ ስለሆነ ማየት የምንችልበትን አይን ካለ የዛ ያለን የእይታው ጉልበት ሊያቆመን ይችላል። ሌላውን ነገር ሁሉ እንታገሳለን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ጀምሮ እንደዚህ ይላል። ስለዚህ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳ ይላል የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት በምንድን ነው ይሄንን የሚናገረው? የማይታየውን እንጂ የሚገርም ነው። የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብሩን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። በጣም ወደው ቃል ነው። የማይታየውን እንጂ። ስለዚህ የማይታየውን ማየት የሚችል አይን አለ በውስጣችን የበራልን። ያ ብርሃን በርቷል። በዛ ብርሃን ውስጥ ሆነን ያንን የማይታየውን በእምነት ስናይ የሚታየውን ባንመለከት ይላል። በሌላ አነጋገር የሚታየውን የምንመለከት ከሆነ ደግሞ ልንያዝ እንችላለን። ለዚህ እኮ ነው ዘር ሊዘራ ወጣ ብሎ ጌታ ኢየሱስ ከተናገረ በኋላ አንዳንዱ በመንገድ ዳር የተዘራው ይላል። ያን በቀለና ወደ ላይ ሲሄድ የዚህ ዓለም ነገር አታስታውስ፣ ሾህ ምናምን ምናምን እንቅ አድርጎ ያዘው። በዚህ ዓለም ነገር ተይዞ እንቅ አድርጎ እንደ አፈር አድርጎ አቆመው። እዛው እኮ በቤቱ እያለ ነው እኮ ሳያፈራ ቁጭ ያለው። ስለዚህ በዚህ ምድር ላይ የምናየው አይናችን የምናደርግበት ነገር ሰዎችን የመግዛት የመያዝ ነገር አለው፣ power አለው። ወደ መንፈሳዊ ነገር ላይ እንዳንመለከትና ፍሬ እንዳናፈራ እንዳንሮጥ ያደርገናል። ተስፋው ላይ አይናችን እንድናነሳ ያደርገናል። ዝም ብሎ አይደለም ዘይታቸው የጎደለው እኮ አምስቱ ቆነጃጅት ተመልከቱ። ስለዚህ ባንመለከት ይላል ቀላል የሆነው የጊዜው መከራ። ለምንድን ነው ቀላል የሆነው አልኳችሁ? የጊዜው መከራ ቀላል ነው ይለዋል። እንዴ ቀላል ነው እንዴ የጊዜው መከራ? እንደዛ እየታሰሩ እየተደበደቡ እስከ ሞት ድረስ አሁን የሚደርስባቸው ነገር እነ ጳውሎስ ቀላል ነበር? ቅዱሳን ቀላል አይደለም። በብዙ ስቃይ ውስጥ ነው ያለፉት። የጊዜው መከራችን ይላል የጊዜው ነው፣ ለጊዜው ነው፣ በዚህ ስጋ ነው የሚደርሰው። የሚገርመው ደግሞ በዛ ስቃይና መከራ ውስጥ ደግሞ የጸጋው ጉልበት አለ፣ ኃይል አለ፣ መቋቋም የሚያስችል። አያችሁ፣ መከራው እንድንቋቋም የሚያደርግ የእግዚአብሔር ኃይል አለ። ይሄ ነው ትልቁ ነገር። የሚያቀልላቸው ብዙ ጊዜ ጸጋውን ለምደውታል እንጂ አሁን ሰው ተደብድቦ እንደ ውሻ ተጎትቶ ወደ ከተማ ውጭ የተጣለ ሰው ብድግ ብሎ ተመልሶ ገብቶ ከተማ ውስጥ ወንጌል መስበክ ጀመረ ይላል። እኔ በጣም የሚገርም ሰው። ይሄ አሁን የእግዚአብሔር ጸጋ ካልሆነ በስተቀር ያን ቁስል የተደበደበው የደማው የት ሄደ ብትሉኝ አይደለም፣ ምንም ነገር አላውቅም። ይሄ የእግዚአብሔር እጅ ነው። የክብሩን ብርሃን የዘላለም ብዛት ከሁሉ መጠን ይልቅ ይላል። የክብሩን ብርሃን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። አያችሁት? ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ኢየሱስ ጌታ ነው። የማይታየው ግን የዘላለም ነው። ይሄን ተስፋ እያደረግን ነው የምንኖረው። ሃሌሉያ። ትላንት ማታ ተሰጥቶኝ እንግዲህ ዛሬ ቃል ሲሰጠኝ ጌታ ይባረክ። መንፈስ ቅዱስ ነው እንግዲህ ሁለትም ሶስትም ሰው ቢሆን እኔ ደስ ይለኛል። እኔ ደስ የሚለኝ እኔ የሰው ብዛት አይወስነኝም ቃል ስናገር። የትም ቦታ ላይ አንድ ሰው ቢሆን ልክ በሺህ ሰው እንደሚሰብክ ነው የምናገረው። በዚህ መንፈስ ድሮ ጀምሮ ያለኝ እንትን ነው። አንዳንድ ሰው ሁለት ሰው ሶስት ሰው ሲሆን ፍዝዝ ይላል። ብዙ ሰው ሲሆን ከፍታው እንደዛ አይደለም። እግዚአብሔር የሚሰሙን ታድናለህ ካለ ሁለትም ሰው አንድም ሰው ይሁን እንናገራለን። ቃሉ ደግሞ ይሄዳል፣ ለሚሰሙት ያድናል።
ኢየሱስ ጌታ ነው። በጣም ደስ የሚል ነው። ስለዚህ ተስፋ ያለን ወደ ክብሩ የምንገባ ሰዎች ነን። መንገድ ላይ የምንቀር አይደለም። እዛው ላይ ቀጥሎ እዛው ምዕራፍ 5 ቁጥር 1 ላይ ጀምሮ አንድ ደግሞ የሚናገረው ቃል አለ። በጣም የሚገርም ነው። እዛው ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ይላል፣ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለንና። ማንም ብዙ ጊዜ እናገራለሁ፣ የሃይማኖት ሰው ይህን ደፍሮ አይናገራት። የሃይማኖት ሰዎች የምጠቅስላቸው ብዙ ጊዜ ይህችን ነው እና እችን ደፍሮ አይናገሩም። ለምን? ውስጣቸው መንፈሳቸው በሞት ፍርሃት ነው ያለው እንጂ ደህንነት ያረጋገጡ ሰዎች ስላልሆኑ ወደ ሰማይ መንግስት እገባለሁ አይሉ። እነሱ በስራ ነው ጽድቅን የሚፈልጉት። እኛ ግን በክርስቶስ ያገኘነው ጽድቅ ወደዛ ክብር የሚያስገባ ስለሆነ እግዚአብሔር የተባረከ ይሁን። ይህ ትልቅ መታደል ነው። በዚህ ውስጥ በእውነት እንቃትታለንና ይላል፣ ከሰማይም የሚሆነውን መኖሪያችን እንድንለብስ እንናፍቃለን። ለብሰን ራቁታችን አንገኝም። በእውነትም የሚሞተው በሕይወት ይዋጣ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ይላል። በድንኳን ያለን እኛ አሁን ከብዶን እንቃትታለን ይላል። አሁን ቤት ነው የምንኖረው እኛ አሁን ድንኳን ውስጥ። ድንኳን ጊዜያዊ ነው። ነገር ግን ይላል፣ ይሄን ነው በጣም የፈለኩት ቃል፣ ለዚህ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን ይላል። አያችሁ፣ ለርስቱ መያዣ የሚሆን ማህተም የታተመብን ሰዎች ነን እኮ ቅዱሳን። የይለፍ ተሰጥቶናል። Already አለን። ግንባራችን ላይ መታወቂያ አለ። በእኛ ግንባራችን ላይ ልበለው ምላችን ውስጣችን ላይ የታተመ ነገር አለ። ሰማይ ያውቀናል። ሰይጣን እኮ ስለሚያውቀን ነው በዚህ የሚዋጋን እኮ፣ አታክም ያደርጋል። ያውቀናል እኮ፣ ዓለም የማይቀበለን እኮ ስለሚያውቃል እኮ። ኢየሱስ ጌታ ነው። ስለዚህ በሰማይ የታወቅን ሰዎች ነን። አሁንም በዚህ ምድር እያለን ታዋቂዎች ነን በሰማይ። ኢየሱስ ጌታ ነው። ይሄ ርስት ያለን ሰዎች ነን። መጨረሻ ያለን ሰዎች ነን። እንከብራለን ለዘላለም ከሱ ጋር ሃሌሉያ እነግሳለን። ኢየሱስ ጌታ ነው በነገር ሁሉ ደስ ይላል። ያንዳንዱን ቃል መቼም መተንተን ብጀምር አልጨርሰውም፣ ብዙ ነው ክፍሉ። አንደኛ ቆሮንቶስ አንድ ነገር ላሳያችሁ። 15 ላይ ቁጥር 49 እንደዚህ የሚል ቃል አለ። የዚያን የመሬታዊ መልክ እንዳለበስን የሰማያዊውን መልክ ደግሞ እንለብሳለን። በጣም ይገርማል። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህ እላለሁ ይላል። ቀጥሎ አሁን ስለ በክብር ስንለወጥ ክርስቶስ ሲመጣ የሚሞተው የማይሞተውን የማይበሰብሰውን እንዴት እንደሚለብስ የሚናገርበት ቦታ ነው የሚናገረው ያ ክፍል። አንደኛ ቆሮንቶስ 15 በሙሉ ሲናገር የማይበሰብሰው እንዴት እንደሚለብስ ይናገራል። እና ምን ለማለት ነው? የክብር ልብስ እንዳለ በክብር መልካችን ሁሉ እንደሚለወጥ ይሄኛውን እንደማንመስል በዛኛው በኩል እግዚአብሔርን ግርማ እያየን በክብር እሱን እያመለክን ለዘላለም ደስ እያለን ሐሴት እያደረግን እግዚአብሔርን ሃሌሉያ። አሁን የምንናፍቀው ነገር አለ። ድነናል፣ ግን አንድ በሩቅ ነን በእምነት እያየን ያለው ነገር ስላለ ያን የምናየውን ነገር ፊት ለፊት እናየዋለን። ለዚህ ነው ባለፈው ስናገር ዮሐንስ መልእክት ላይ አሁን ምን እንደሆነ አናውቅም አለ፣ ግን በኋላ እሱ ሲገለጥ እሱን እንመስላለን የሚለው እሱን ራሱን እናየዋለን፣ ፊት ለፊት እናየዋለን። ሃሌሉያ። ወደዚህ ክብር የጠራን እንዴት መታደል ነው።
ኢየሱስ ጌታ ነው በነገር ሁሉ። ወደዚህ ክብር ነው የጠራ። ስለዚህ ሮሜ 8:17 ላይ አንድ ቃል አለች ይህንን ከመናገሩ በፊት፣ ነገር ግን ቅድም ነካ አድርጌ ያለፍኩት ነገር ስላለ እሱን ልጨርስ። ምን ይላል መሰላችሁ? 17 ላይ እንትን ቁጥር 17 ላይ 8:17 እንደዚህ የሚል ቃል አለ። አብረንም ወራሾች ነንና አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አዎ አብረን መከራ እንቀበል። አዎ ስለዚህ ክርስቶስ ወደዚህ ምድር ሲመጣ ዝቅ ብሎ የባሪያን መልክ ይዞ እስከ መጨረሻው እስከ ሞት ድረስ ታማኝ ሆኖ ወደ ሄዶ ነው መጨረሻ ላይ የከበረው። ስለዚህ የኛም ህይወት ክርስቶስ መምሰል ነው ካል ወደዛ ነው የምንሄደው። በዚህ ምድር ላይ ሆኖ ሁሉ ነገር ትበለጽጋለህ፣ ታድጋለህ፣ ቤት ትሰራለህ፣ መኪና አይደለም፣ አይደለም፣ እሱ አይደለም። ስለ ወንጌል እንሰደዳለን፣ በብዙ ነገር ውስጥ እናልፋለን፣ መከራ እንቀበላለን፣ አብረን መከራ እንቀበላለን። ያን በመከራ ውስጥ ያለፍን ሰዎች በኋላ ደግሞ በክብር ኢየሱስ ጌታ ነው፣ ከሱ ጋር አብረን እንከብራለን። የወንጌል እውነት የሚናገረው ይሄንን ነው። ስደተኞች ነን፣ ካህኖች ነን። በዚህ ምድር ስንኖር በድንኳን ነው የምንኖረው። ርስት የለንም በዚህ ምድር። ርስታችን ክርስቶስ ነው። ያንን ነው የእግዚአብሔር ቃል የሚነግረን። መከራውን አብረን ከተካፈልና ከተቀበል የመጨረሻውን ክብር ተካፋይ እንሆናለን። ለዛ ነገር ግን የጨከነ ልብ አለን ወይ? ለወንጌል የጨከነ ነገር አለን ወይ? እስከዛ ድረስ ለመጋደል እስከ ማፍሰስ ድረስ ይለዋል ዕብራውያን። እስከዛ ድረስ የጨከነ ነገር አለን ወይ? እንግዲህ እሱን ነው አሁን እንግዲህ ወይ ተመሳስለን የምንኖር ግብዝነት ያለን ሰዎች እንዳንሆን ነው፣ እንዳናፍርበት ነው። በክርስቶስ በወንጌል እውነት ላይ እንዳናመቻምች፣ ያንም ራሱ የጸጋውን ጉልበት ስለሚገልጥልንና የበለጠ እምነታችን ስለሚጨምርልን ነው እኮ መከራው የበለጠ ወደ እግዚአብሔር እያስጠጋን የወንጌሉን ኃይል ሃሌሉያ ሊመጣ ያለውን ክርስቶስ እንድናይ ያደርገናል። መጨረሻ ላይ አንድ ቃል እናገራለሁ። እንደዚህ የሚል ቃል አለ ራእይ ላይ ታስታውሳላችሁ፣ ምዕራፍ 7 ላይ ከሽማግሌዎቹም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ከታላቁ መከራ የመጡ አዎ። Wow! ስለዚህ ከታላቁ መከራ መምጣታቸው መከራው እንዲያልፉ ግድ ነው ማለት ነው። አዎ ወንጌል ከመከራ ጋር የተያያዘ ነው። በቃ ይሄ በቃ ምንም ማድረግ አይቻልም። ይሄ ሲጠራ ሰዎችን ጳውሎስን ቃል ስለኔ መከራ ትቀበላለህ ብሎ ነው የጠራው። አይ መከራ የለብህም እንደዚህ አደርግታ ነው አላለም። ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ ይላል። ስለዚህ እግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀን በመቅረዙ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ እንግዲህ ወዲህ አይጠሙም። ፀሐይም ትኩሳትም ከቶ አይወርስባቸው። በዙፋኑ ላይ መካከል ያለው በጉ እረኛቸው ይሆናል። ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔር እንባቸውን ሁሉ ከዓይናቸው ያብሳል ይላል። ኢየሱስ ጌታ ነው በነገር ሁሉ። እና ፍጻሜ መከራም ቢቀበሉ ፍጻሜ ያለው ነገር ነው እያልኩ ያ የመከራው ሁሉ የሚያስረሳ ሌላ ክብር አለ። ይሄ በስጋ ነው ጊዜያዊ ነው እያልኳቸው ለጊዜው ለወንጌል እውነት ለዚህ ልናልፍ ግድ ነው። የሚመጡ ነገሮች አሉ። እውነት እንኖራለን ካል ሰልፍ አለ። አይ ተመሳስለን እንኖራለን ካል ደግሞ ምንም ሰልፍ የለም። በዛ ውስጥ የምናየው ጸጋ የለም። ሳናውቀው ከተስፋው ላይ አይናችን ልናወርድ እንችላለን። ሳናውቀው ልንሸራተት እንችላለን። እና በዚህ ላይ ጸንተን እንድንቆም የወንጌል እውነት የሚያስተምረን ይሄንን ነው። ክብር አለ። ወደዛ ክብር ክርስቶስ እየመሰልን ካደግን ደግሞ መጨረሻ መክበር ስላለ ወደዛ ክብር ለመምጣት የአሁኑን መከራ እንድንንቅ የሚያደርግ ክብር ስላለ ያን ክብር ለማየት በእምነት ማደግ አለብን። አይኖቻችን ከዛ ተስፋ ላይ መውረድ የለበትም። ኢየሱስ ጌታ ነው። በነገር ሁሉ ተስፋ የሰጠን አምላክ የተባረከ ነው። ድንቅ አምላክ አለ በዙፋኑ ላይ። ስለዚህ ነው ወደ ሰዎችን ወደዚህ ተስፋ ምንጠራው፣ ኑ ብለን ምንጠራው የገባን ነገር ስላለ፣ የተረዳነው ነገር ስላለ። እኔ የሚገርም የሃይማኖት ሰዎች ሲከራከሩ አንዳንድ ነገር ሲናገሩ እኔ አንድ ጥያቄ ጠይቃቸዋለሁ ብዙ ጊዜ። ያው አሁን አንተ እርግጠኛ ባልሆንክበት ነገር ላይ ወዴት ልትወስደኝ ነው እኔን የምትጠራኝ እላቸዋለሁ። አንተ ስትሞት እንኳን ወዴት እንደምትሄድ የማታውቅ ሰው እኔን አንተ ልክ አይደለም ስትለኝ እኔን አሁን ወደ አንተ ብመጣ ወዴት ልትወስደኝ ነው? መልስላቸው። አያችሁ፣ እኛ እርግጠኛ የሆነ ነገር አለን። መሰረታችን ክርስቶስ ነው፣ ፍጻሜያችንም ክርስቶስ ነው። ወደዛ ነው የምንገባው። ኢየሱስ ጌታ ነው። ወራሾች ነን። የክብር ተስፋ አለን። ወደዛ ተስፋ ስለምንገባ ነው ሰዎችን ኑ ኢየሱስ ያድናል ብለን የምንናገረው። አሜን። በዚህ ተስፋ ውስጥ ስላለን ጌታ እንባርካለን። ተመልሶ የሚመጣውን ጌታ፣ በዙፋኑ ላይ ያለውን ጌታ፣ በዘላለም ዙፋን ላይ ተቀምጦ ያለውን ጌታ ኢየሱስ አዳኝ ነው እንላለን። እመሰክራለሁ ጌታ ማዳንህ፣ አንተ ድንቅ አድራጊ ልዩ መሆንህን። ሃሌሉያ። ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። ያመለጡበት ስላንተ ስላንተ ይናገራሉ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ ይናገራሉ። መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ። ሃሌሉያ። የተሰቀለውን ከሞት የተነሳው ለትሑታን ደግሞ ጸጋ የሚሰጠው ምሕረት ርኅራኄ በሱ ዘንድ የሞላው የናዝሬቱ ኢየሱስ ለኔ መዳኛ ነው። ሃሌሉያ። ያመለጡበት ስላንተ ስላንተ ይናገራሉ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ ይናገራሉ። መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ። ወጥመድ ተዘርግቶ በሞት ጥላ መሃል ተውጦ የቆየውን ነፍሴ መልሰሃል። ለምስኪኑ ደራሽ ለተጎዳው ቸር ነህ። መዳኛዬ ኢየሱስ ኤልሻዳይ ጌታ ነህ። የተጠማ ይምጣ ወደ ጌታ፣ ይምጣ ወደ ጌታ፣ ያረከዋል። ይሄ የኔ ጌታ፣ ይሄ የኔ ጌታ። የተራበ ይምጣ ወደ ጌታ፣ ይምጣ ወደ ጌታ፣ ያጠግበዋል። ይሄ የኔ ጌታ፣ ይሄ የኔ ጌታ። የተጠማ ይምጣ ወደ ጌታ፣ ይምጣ ወደ ጌታ፣ ያረካዋል። ይሄ የኔ ጌታ፣ ይሄ የኔ ጌታ። የተራበ ይምጣ ወደ ጌታ፣ ይምጣ ወደ ጌታ፣ ያጠግበዋል። ይሄ የኔ ጌታ፣ ይሄ የኔ ጌታ። የሚያረካ አምላክ ስላለን ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ውዳሴ ላንተ ይሁን። እናመሰግናለን ጌታ ሆይ ስለነበረን ጊዜ ክብሩን ሁሉ አንተ ውሰድ። ኢየሱስ ጌታ ነው። ጨርሻለሁኝ ቅዱሳን።